ሰላም የዶክተር ዮናስ ቤተሰቦች እንደምናላችሁ። ዛሬም በአዲስ ሀሳብ ተገናኝተናል። ዛሬ የምንመለከተው ወንዶች በፍጹም በፍጹም አልጋ ላይ ልትሰሯቸው የማይገቡ አራት ስህተቶችን ይሆናል የምንመለከተው። እነዚህ አሁን የምነግራችሁ አራት ነገሮች በወሲብ ሰዓት ላይ ወንዶች የምታደርጓቸው ከሆነ ሴቷ እጅግ በጣም እንድትጠላችሁና ከእናንተ እንድትርቅ የሚያደርጉ መሰረታዊ ስህተቶች ናቸው። እነዚህን ስህተቶች ወንዶች በወሲብ ሰዓት ላይ ላለመስራት እጅግ በጣም ልትጠነቀቁ ይገባል። የትዳር የፍቅር አጋራችሁን ላለማጣት ማለት ነው። ታዲያ ወንዶች በወሲብ ሰዓት መስራት የሌለባቸው እነዚህ አራት ስህተቶች ምንድን ናቸው? በዝርዝር እናያቸዋለን። እስከ ፍጻሜው አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር እንዲደርስ ይህን ቪዲዮ like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ሀሳቡ ገባለሁ። በአንደኛ ደረጃ ወንዶች ወሲብ ሰዓት ላይ ስትሰሩት ሴቶች እጅግ በጣም የሚናደዱባችሁ ወይም የሚጠሉት ነገር ምንድን ነው? የወሲብ ግንኙነት ሰዓት ላይ ምንም ድምፅ ሳታወጡ ግንኙነቱን ማድረግ። ይሄ ምን ማለት ነው? የወሲብ ክፍላችሁ ውስጥ ገብታችሁ ቅድመ ወሲብ ላይ ሊሆን ይችላል፣ በወሲቡ ሰዓት ሊሆን ይችላል፣ ወሲቡ ካለቀ በኋላ ሊሆን ይችላል። ምንም አይነት ድምፅ አለማውጣት። ድምፅ ማለት ንግግር። ለምሳሌ መጀመሪያ ማወቅ ያለባችሁ ለወሲብ ፍላጎት አላት ወይ የሚለውን ማወቅ መቻል አለባችሁ ወንዶች። አንዳንድ ጊዜ ወንዶች እናንተ ብቻ ግንኙነትን ስለፈለጋችሁ ሴቷ ምንም ፍላጎት ሳይኖራት ስሜት ሳይኖራት ማድረግ መቻል የለባችሁ። መጀመሪያ ደረጃ የትዳር የፍቅር አጋራችሁ በዛ ሰዓት ላይ የወሲብ ግንኙነቱን ለመፈጸም ፍላጎት አላት ወይ የሚለውን ተነጋግራችሁ ማወቅ አለባችሁ። ከዛ በኋላ ደግሞ የወሲብ ግንኙነቱን ጀምራችሁ ድምፅ ማውጣት መቻል አለባችሁ። ምን ያህል እንደምትወዷት፣ ምን ያህል አስደሳች እንደሆነች፣ ምን ያህል እንደምታፈቅሯት እነዚህ ነገሮች ሴቷ በጣም በግንኙነት ሰዓት ላይ ስሜቷ እንዲጨምር ያደርጋታል። እናንተ ጸጥ ብላችሁ ግንኙነቱን ስታደርጉና በወሲብ ሰዓት ላይ ምን ያህል ቆንጆ ሴት እንደሆነች፣ ምን ያህል አስደሳች ሴት እንደሆነች እየነገራችኋት ግንኙነቱን ብትፈጽሙ ለእሷ የሚሰጣት የስሜት ልዩነት አለ። ስለዚህ ሴቶች በወሲብ ሰዓት ላይ ወንዶች ስሜታቸውን እንዲገልጹ ይፈልጋሉ። እናንተ በዛ ሰዓት ላይ እየተሰማችሁ ያለውን ነገር በግልጽነት ለሴቷ እንድትነግሯት ይፈልጋሉ። ሌላኛው ደግሞ ግንኙነቱ ካለቀ በኋላ ወሲቡ እንዴት እንደነበር በግልጽነት ማውራት መቻል አለባችሁ። ወንዶች ይሄንን ነገር ምንጊዜም ከወሲቡ በኋላ ወሲቡ ላይ ያያችሁት ክፍተት ወይንም ችግር ካለ፣ የተመቻችሁ ነገር ካለ፣ ያልተመቻችሁ በግልጽነት መነጋገር መቻል አለባችሁ። ወሲቡ መጀመሪያ ላይ ፍላጎቷን ምንም ሳትጠይቁ፣ ቅድመ ወሲብ ላይ እሷን ማነሳሻ ቃላቶችን ሳትጠቀሙ፣ በወሲብ ሰዓት ላይም እንደዛ ከወሲብ በኋላም የማታወሩ ከሆነ እነዚህ ነገሮች ከድምፅ ጋር ተያይዘው የሚነሱት ችግሮች በኋላ ያቺ ሴት ለእናንተ ያላት ግምት እንዲወርድና ከእናንተ ጋር የወሲብ ግንኙነት የማድረግ ፍላጎቷም እንዲቀንስ ያደርጋል። ስለዚህ ከድምፅ ጋር ተያይዞ ይህንን ነገር ወንዶች ልታውቁ ይገባል። ሁለተኛው ሴቶች በወሲብ ሰዓት እጅግ በጣም ከወንድ ልጅ የሚጠሉት ነገር ምንድን ነው? በቅድመ ወሲብ ሰዓት ላይ ረዘም ያለ ሰዓት ብልቷን finger ማድረግ። ይሄ በርካታ ወንዶች ጋር የሚታይ ችግር ነው። ምንድን ነው? እነዚህ ሶስት መሰረታዊ ችግሮች ያመጣሉ። በቅድመ ወሲብ ሰዓት ላይ አንዳንድ ወንዶች ረጅም ሰዓት ብልቷን በጣታቸው ብቻ finger እያደረጉ ሴቷን ለማስደሰት ለማስጨረስ ጥረት ያደርጋሉ። ይሄ አንደኛ ነገር ረጅም ሰዓት finger ካደረጋችኋት እናንተ በብልታችሁ ወሲብ ማድረግ ደካማ እንደሆናችሁ ሴቷ እንድታስብ ያደርጋታል። ምክንያቱም ግንኙነት ላይ መጀመሪያ የተወሰነ ደቂቃ ስሜቷን ለማነሳሳት ያህል በጣታችሁ finger ታደርጋላችሁ። ከዛ ወደ ዋናው ወሲብ ገብታችሁ በብልታችሁ ሴቷን ማርካት ማስደሰት አለባችሁ። አለበለዚያ ግን በብልታችሁ ትታችሁ በእጃችሁ ብቻ እሷን ለማርካት ለማስደሰት ጥረት የምታደርጉ ከሆነ ብልታችሁ ደካማ እንደሆነና እሷን በብልታችሁ ማስደሰት እንደማትችሉ ሴቷ ይሰማታል። ሁለተኛው ችግር ምንድን ነው? ስሜቷ እስኪነሳሳ ብቻ ነው ማድረግ ያለባችሁ እንጂ አለበለዚያ በሴቷ ላይ የሚፈጥረው ሌላ አመለካከት ምንድን ነው? እንደዚህማ ከሆነ ራሴን በራሴ ማርካት እችላለሁ የሚል እምነት በሴቷ ላይ ይፈጠራል። እናንተ አሁን በጣታችሁ ብቻ ግንኙነት finger እያደረጋችሁ ሴቷን ለማርካት የምትጥሩ ከሆነ ለዚህማ እኔም በጣቴ ራሴን ማርካት እችላለሁ፣ ታዲያ እሱ ምን ያደርግልኛል የሚል እምነት ሴቶቹ ጋር ያሳድራል። ወንዶች በተቻላችሁ አቅም በቅድመ ወሲብ ሰዓት ላይ ረጅም ደቂቃ ሴቷን finger ለማድረግ መሞከር የለባችሁም። ትንሽ እስክትነሳሳ ካደረጋችሁ በኋላ ወደ ዋናው በብልታችሁ ወደሚፈጸመው ግንኙነት ልትገቡ ይገባል። ይሄንን በደንብ ማወቅ አለባችሁ። ሶስተኛው ነገር ቂንጥሯን በፍጥነት ማሸት። ይሄ ደግሞ ብዙ ወንዶች ጋር የምናየው ስህተት ምንድን ነው? ሴትን ልጅ መጀመሪያ ቅድመ ወሲብ ላይ ቅድም እንዳልኳችሁ በጣታችሁ finger ስታደርጉም ይሆናል፣ ሴቷን ለማነሳሳትም ሊሆን ይችላል። ቂንጥሯን በጣታችሁ በምታሹበት ሰዓት ላይ ማፍጠን የለባችሁም። ይሄ እጅግ በጣም ሴቶች የሚጠሉት ነገር ነው። አንደኛ በሂደት ነው ይሄ ነገር መደረግ ያለበት። Facial expression ኗን እያያችሁ ፊቷ ላይ ስሜቷን፣ ሰውነቷ ላይ ያለውን ስሜት እየተመለከታችሁ ጣታችሁን ቀስ እያደረጋችሁ እያንቀሳቀሳችሁ እርካታ ልትሰጧት ትችላላችሁ። ብዙ ጊዜ ቅድመ ወሲብ ሰዓት ላይ ነው ይሄ የሚደረገው ቂንጥርን መንካት። ይሄ የሚፈለገው ዋነኛው ነገር ምንድን ነው? ሴቷ ለወሲብ ዝግጁ እንድትሆን ብልቷ እንዲረጥብ ነው የሚፈለገው። ስለዚህ ብልቷ እስኪረጥብ ድረስ ቀስ እያደረጋችሁ መንካትና ደግሞ ብልቷ ሳይረጥብ ደረቅ ብልት ከሆነ ዝም ብላችሁ ቂንጥሯን መፈተግ የለባችሁ። መጀመሪያ ከላይ የምትሰሯቸው መሳሳም ላይ ጡቶቿን፣ አንገቷን እየነካችሁ መጀመሪያ ብልቷ እንዲረጥብ ማድረግ አለባችሁ። ከዛ በኋላ በጣታችሁ ብልቷን ስትነኩና ቂንጥሯን በምታሹበት ሰዓት ላይ በጣም በእርጋታ መሆን አለበት። በጣም በፍጥነት የምትፈትጉ ከሆነ ሴቶች ከእርካታ ይልቅ ህመም ስለሚሆንባቸው፣ ምንም አይነት ደስታ ስለማይሰጣቸው ከእናንተ ጋር ወሲብ የመፈጸም ፍላጎታቸውን በዛው ልክ እየቀነሰ እንደሚሄድ ማወቅ አለባችሁ። አራተኛውና ወሳኙ ነገር ደግሞ ምንድን ነው? ንጽህና ነው። ንጽህና ለወንድም ለሴትም እጅግ በጣም መሰረታዊ ነገር ነው። አሁን ከሴት ልጅ አንጻር እያየነው ስለሆነ ሴቶች ወንድ ልጅ ምንም ያህል ወሲብ ላይ ጎበዝ ቢሆን ራሱ ንጽህና ጉድለት ካለ እጅግ በጣም ከእናንተ ጋር ወሲብ የማድረግ ፍላጎቷ በጣም በጣም ይቀንሳል። ወሲብ ላይ ንጽህና በጣም መሰረታዊ ነገር ነው። በተለይ መጥፎ የአፍ ጠረን ካለ፣ መጥፎ የጫማ የእግር ሊሆን ይችላል፣ የሰውነት የብብት ጠረን ሊሆን ይችላል። እንደዚህ አይነት ነገሮች ሴቷን ቶሎ ከ mood እንድትወጣ የሚያደርግና ትኩረቷ ወሲብ ግንኙነቱ ላይ እንዳይሆን ያደርጋታል። ወሲብ ላይ ምንም ያህል ጎበዝ ብትሆኑ እንዳልኳችሁ ምንም ብታረጓት ሴቷ በአይምሮ ያላት የወሲብ ተነሳሽነት ስለሚቀንስ እርካታ ላይ የመድረስ እድሏ እጅግ በጣም ይቀንሳል። ይሄ ከሴትም ከወንድም አንጻር ልታዩት ይገባል። ሴቶችም ልክ እንደዛው ለወንዱ የሚመች የሰውነት ጠረን ከሌላችሁ ወንዱ ግንኙነት ላይ በእናንተ ደስተኛ እንዳይሆን ከፍተኛ ነገር ያደርጋል። ስለዚህ ከንጽህና ጋር የተገናኘ በጣም በጣም ጥንቃቄ አድርጋችሁ ልትሰሩ ይገባል። ከወሲብ በፊትና ከወሲብ በኋላ ሻወር መውሰድ አለባችሁ። ለሰውነታችሁ መልካም መዓዛ ሊሰጡ የሚችሉ ሎሽኖችን መቀባት ይኖርባችኋል። ይህ ነገር ወሲብ ላይ ያላችሁን ስሜት በጣም ለመጨመር፣ በመሀላችሁ ያለውን ቅርበት ለማሳደግ፣ ግንኙነቱ ላይ የምታገኙትን እርካታ ለመጨመር ከፍተኛ ሚና ይጫወታል። አሁን የነገርኳችሁ አራት ነገሮች በተለይ በተለይ ወንዶች በጣም ልታደርጓቸው ይገባል። መጀመሪያ ከላይ ጀምሬ የነገርኳችሁን አራት ስህተቶች የወሲብ ግንኙነት ላይ ላለመስራት በጣም ልትጠነቀቁ ይገባል። እነዚህን አራት ስህተቶች ከሰራችሁ በፍቅር ግንኙነት ላይ ከሆነ ያላችሁት ሴቶቹ እንዲርቋችሁ ያደርጋል። ወንዶች በጣም ልትጠነቀቁ ይገባል። ይሄ ነገር በትዳር ውስጥም ሆናችሁ ይህ ነገር ከፍተኛ ትዳራችሁ ላይ የሚፈጥረው ጫና አለ። ስለዚህ ይሄን ነገር በጣም ልትጠነቀቁበት ይገባል ማለት ነው። የተከበራችሁ የዶክተር ዮናስ ቤተሰቦች፣ ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ ጋብዛለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ አስተማሪ ሀሳብ እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።